ይህን ሰው ታውቁታላችሁ? ኮሜዲያን አሌክስ በዋሸው እንዴ ፕሮግራም እንዴት ተከዳ? ኮሜዲያን አለማየሁ ጌታቸው አሌክስ የበርካታ አድናቂ ወዳጆቹ ጥያቄ የነበረውን ከዋሸው እንዴ ፕሮግራም የተለያየበትን ምክንያት በዝርዝር ነግሮኛል። ተወዳጁን ዋሸው እንዴ ፕሮግራምን አባይ ቲቪ ቀርጾ ሲያመጣው የጣቢያው ባለቤት አቶ ግሩም ይልማ መጀመሪያ ስለ ፕሮግራሙ ያወያየውና ያነጋገረው ኮሜዲያን አሌክስን ነበር። ኮሜዲያን አሌክስ ከ10 ዓመት በላይ በስራም በጓደኝነትም አብረው ብዙ ነገር ያሳለፉትን ኮሜዲያን ጓደኞቹን በማሰባሰብ አማክሮ ከአባይ ቲቪ ጋር ውል ተዋውለው አብረው የዋሸው እንዴ ፕሮግራምን ይጀምራሉ። ዋሸው እንዴ ፕሮግራም ላይ የሚቀርቡ እንግዶችን በመጋበዝ 70%ቱን ስራ የሚወጣው አሌክስ እንደሆነ አጫውቶኛል። የዋሸው እንዴ መግቢያ ሙዚቃ ላይ ኮሜዲያን ፍልፍሉ እውነት አውርቼ ያልሆነልኝም ደሞ ለዋሽ ነው የሚለው የፍልፍሉ ድምፅ ሳይሆን ኮሜዲያን አሌክስ ነው የፍልፍሉን ድምፅ አስመስሎ የተናገረው።
እውነት አውርቼ አልሆነልኝም፣ ደሞ ለዋሽ ነው።
አሌክስ የተለያዩ ታዋቂ ሰዎችን ድምፅ በማስመሰል የሚታወቅ ነው።
እንደው አይ ሰላዲ፣ እንደው ልፋ እባክህ፣ እኔ እኮ ረስቼ በሰላም አዲስ አበባ እገባለሁ ካልክ።
ውሃ የማያነሳው የውዝግቡ መነሻ ምንድን ነው? ኮሜዲያን አሌክስ ከጓደኞቹ የዋሸው እንዴ ፕሮግራም አዘጋጅና አቅራቢዎች ጋር የተጋጩት ምክንያት ምንድን ነው? ኮሜዲያን አሌክስ ኢቢኤስ ቲቪ የቃጠሎ ፍልሚያ ፕሮግራም ላይ ለምን ቀረብክ በሚል ተልካሻ ምክንያት ነው። ዋሸው እንዴና የቃጠሎ ፍልሚያ በይዘትና በአቀራረባቸው በፍጹም የማይመሳሰሉና የማይገናኙ ፕሮግራሞች ናቸው። ኮሜዲያን አሌክስ ራሱ አሰባስቦ ዋሸው እንዴ ፕሮግራምን ባስጀመራቸው ጓደኞቹ በማይረባ ምክንያት ጀርባቸውን ሲሰጡት ከልብ እንዳዘነና እንደተከፋ በስልክ ባደረግነው ቆይታ አጫውቶኛል። ሌላኛው ኮሜዲያን አሌክስን ያስከፋው የጓደኞቹ ድርጊት ደግሞ የቴሌቪዥን ጣቢያውን ሳያውቁ በላዩ ላይ ኮሜዲያን ዜዶን ተክተው መጠበቃቸው ልቡን እንደሰበረው ነግሮኛል። የአባይ ቲቪ የጣቢያው ባለቤት አቶ ግሩም ይልማ ኮሜዲያን አሌክስ ወደ ዋሸው እንዴ ፕሮግራም እንዲመለስ በተደጋጋሚ ጊዜ ቢወተውተውም በጓደኞቹ ድርጊት ልቡ የተሰበረው አሌክስ ፈቃደኛ ሳይሆን ቀርቶ ከዋሸው እንዴ ፕሮግራም ሊለቅ እንደቻለ አስረድቶኛል። የዋሸው እንዴ ፕሮግራም አዘጋጅና አቅራቢ ኮሜዲያኖች አሌክስ በተናገረው ላይ ቅሬታ ካላችሁ የእናንተም መልስ ለመስማት፣ ለማጋራትና ሚዛናዊ ለመሆን ዝግጁ ነኝ። ኮሜዲያን አሌክስ፣ አንተ እንዳለህ እምቅ ችሎታ በተለየ ይዘትና በአዲስ ፕሮግራም እንደምትመጣ እምነት አለኝ። አንተም ቃል ገብተህልኛል። መገፋት የማታ ማታ ያደርሳል ከደህና ቦታ አይደለም የሚባለው። ፈጣሪ ያሳካልህ። አክባሪና አድናቂ ዘሪሁን ተዝናኑ። ጸሐፊው ዘሪሁን ተዝናኑ ነው።